ሰላም ጤና ይስጥልኝ። እንኳን ወደ ቻናሌ በድጋሚ በሰላም መጣችሁ። በዚህ ቪዲዮ ደግሞ የምናየው ስለ update ይሆናል። ከዚህ በፊት ለማስታወስ ያክል ሰራነው ቪዲዮ። እሺ፣ ይሄ administrator ስለሆነ ነው። እሺ፣ users የሚለውን click ስናደርገው እዚህ ጋር እንደምታዩት እንግዲህ ሁለት user ኦች አሉ። Delete ለማድረግ ስንፈልግ delete የሚለውን ስናደርገው ያው delete አድርጎልናል ማለት ነው። ስለዚህ edit ስናደርገው ግን አሁን edit የሚል የለውም ማለት ነው። ስለዚህ እሱን ነው የምናየው ማለት ነው። ይሄ እንግዲህ እንዴት ነው? በመጀመሪያ ልክ ከዚችኛዋ ተነስተን መስራት መቻል አለብን link ኳን ማለት ነው። የ delete እንደዚህ ተሰርቶለታል። ይሄን refresh ስላላደረኩት፣ save አድርጌ refresh ስላላደረኩት ነው። Delete ብቻ ነው ያለው። ስለዚህ እዚህ ጋር በመጀመሪያ የ anchor a እንበልና href በ PHP ከዛ እዚህ ውስጥ ኮዳችንን ጀምር። Echo እንበልና echo በ single quote edit user edit user.php ካደረግን በኋላ ጥያቄ ምልክት እናድርግና ID which is equals to ከዛ ከዚሁ ከውጭ concatenation እንስራና dollar sign result በ ID ን ማለት ነው። ID ን ይዞልን እንዲሄድ አይደል የምንፈልገው። ስለዚህ ID እናድርግና እዚህ ጋር semicolon እናድርግ። ከዚህ ከታችኛው ተመሳሳይ ማለት ነው። ስለዚህ ከዚህኛው page ላይ users ከሚለው page ላይ ID ተቀብሎ ይዞልን ይሄዳል። ስለዚህ በዛ መልክ ለ edit user ለሚለው ፋይላችን ID ውን ይሰጠዋል ማለት ነው። ስለዚህ ይችን ኮፒ እናድርግና ይሄ መጀመሪያ save እናድርገው። ሌላ እዚህ ጋር የረሳነው update ወይም ደግሞ edit እንበለው። ይሄ save እናድርግ። ከዛ ይችኛዋን ፋይል እንስራት፣ edit user.php የምትለዋን ይችን ኮፒ እናድርግና ከዛ እዚህ admin ውስጥ new file እንበለው። ከዛ save እናድርግና በስሟ paste edit user.php የሚለውን save እናድርገው ማለት ነው። ስለዚህ ይህን edit user.php ላይ ከሰራን በኋላ የ PHP ኮዳችንን እንጀምር። እሺ፣ እዚህ ጋር dollar sign user ID is equals to dollar sign በ get ማለት ነው። Get ID ከምን ላይ ከዛ የተላከውን የምንቀበልበት ማለት ነው። ስለዚህ ይህንን ከተቀበልን በኋላ dollar sign እናደርግና I mean መጀመሪያ include ማድረግ አለብን። Include ምኑ ነው include የምናደርገው? Database ኣችንን ማለት ነው። Database ደግሞ ያለ የት ነው? Users የምንለው ውስጥ ማለት ነው። ስለዚህ dot dot መጀመሪያ እዚህ ጋር dot dot እናድርግና slash users/db.php ማለት ነው። ይህን ካደረግን በኋላ እዚህ ጋር semicolon እናድርግና save እናድርግ። ከዛ እዚህ ውስጥ እንግዲህ እሺ database ኣችንን include ስላደረግነው እዚያ ውስጥ ያሉ variable ኦችን access ማድረግ ስለምንችል መጀመሪያ dollar sign እናድርግና እዚህ ውስጥ if I mean if እንጠቀም። If isset dollar sign con ማለት ነው። ወይም ደግሞ connection variable የምንለው connection database connect ከሆነልን ምን አድርግልን እንለዋለን።
SQL statement እንጠቀም። SQL statement ኡ ለምንድን ነው መሰለኝ የሚጠቅማችሁ? ለምሳሌ update ስናደርግ user ኣችንን የ user ኡ information ልክ እዛው form ኡ ጋር መምጣት መቻል አለበት። Form ኡ ጋር ማለት ለምሳሌ sign up update እያደረግን ነው። ስለዚህ ለሱ እንዲጠቅመን መጀመሪያ ያሉትን variable ኦች የ user ኡን information fetch እናድርግ። If isset $connection variable፣ እሺ፣ ከዛ $edSQL እንበለው። እሺ፣ ይሄንን ካደረግን በኋላ $EXC እናድርግና MySQL ላይ query እናደርገዋለን። ይሄን query MySQL ላይ query እናድርግና እሺ፣ እዚህ ጋር $con comma እናድርግና $EDSQL እናድርገው። እሺ፣ አሁን ስለዚህ ይሄንኛውን fetch አድርጎ እንዲያመጣልን አደረግነው ማለት ነው። ስለዚህ ይህን ካደረግን በኋላ አሁንም አንድ if statement እንጠቀም። If isset $EXC ማለት ነው። EXC የሚለው true ከሆነ ምን አድርግልን እንለዋለን? MySQL ላይ fetch array፣ MySQL ላይ መጀመሪያ $res እንበለው፣ result ን ለማለት ነው። MySQL ላይ fetch array፣ MySQL ላይ fetch array ማንን ማለት ነው? EXC ን ማለት ነው። $EXC። ከዛ አሁንም if እንጠቀምና ይሄኛው true ከሆነ ደግሞ if isset $res፣ ይሄ true ከሆነልን ምን አድርግ እንለዋለን? Dollar sign በ variable እንቀበላቸው ማለት ነው። Dollar sign እዚህ ውስጥ first name ን መጀመሪያ f name እንበል which is equals to፣ እሺ፣ ወይም ደግሞ assignment operator የሚለውን ነው። Dollar sign እናደርግና res፣ ከዛ እዚህ ውስጥ ምን እንቀበላለን? F name ማለት ነው። ከ database የመጣውን first name እንዲያስቀምጥልን እናደርገዋለን። ከዛ እስቲ ይችን እንደጋግማት፣ L name፣ እዚች ጋር ደግሞ role የሚለውን role ኡን መቀየር እንድንችል አሁን ስለዚህ ለእነዚህ ነው form የምንሰራው ማለት ነው። ስለዚህ ይህን ካደረግን በኋላ እሺ፣ አሁን form ኣችንን እንስራው፣ update የሚሆንበትን ማለት ነው። ስለዚህ form ኣችንን ለመስራት PHP code ኣችንን እንዝጋው። PHP code ኣችንን ዘግተናል። ስለዚህ እዚህ ውስጥ form እናድርግ። Form እዚህ ጋር መርሳት የሌለብን ምን ጊዜም ይሄ እንደዚህ አይነት ነገር ስንሰራ form method post እንበለውና እሺ፣ action ቅድም ላይ እንደተጠቀምነው ማለት ነው PHP። እሺ፣ እዚህ ጋር echo እንበልና echo edit user .php concatenate እናድርግና እዚህ ጋር ጥያቄ ምልክት ID concatenate ID which is equals to ማለት አለብን። በ concatenation ID ውን እናስገባለን ማለት ያ ማለት user ID ማለት ነው። User ID ከዛ እዚህ ጋር ይሄን እናስቀምጣለን ማለት ነው። ስለዚህ action ኑ ምኑ ነው የሚያደርገው? Edit user .php ID ውን ይወስድና ID ውን ከየት ያመጣዋል? የተላከለትን በ get የተቀበልነውን በ user ID በሚል variable የተቀበልነውን ያደርግልናል ማለት ነው። ስለዚህ በሱ መሰረት echo እናደርጋለን ማለት ነው። ስለዚህ Form ኣችን ላይ form ኣችን እናስገባ፣ input እንበል። እሺ፣ ይህን ካደረግን በኋላ አሁን ይሄ first name የሚለው form ውስጥ እንዲታይ ማድረግ እንችላለን፣ እንድናስተካክለው ማለት ነው። ስለዚህ ችኛዋን ብቻ call ማድረግ ነው። ምን ጋ ለምሳሌ first name የሚለው ጋር value እንበልና value እዚች ውስጥ PHP code እናስገባ። PHP ከዛ echo ማለት ነው። Echo $f name ማለት ነው። እሺ፣ ስለዚህ ጊዜ ለመቆጠብ ያክል እችን ነገር እንደጋግማት። እችን L name እንበላት። እችኛዋን ደግሞ፣ oh sorry፣ ይሄን ሶስቱን f name f name ነው ያደረግነው። እችን L name፣ እችኛዋን ደግሞ role ማለት ነው። Role ማለት አለብን። Role አልኳት። እሺ፣ እችኛዋንም role ልበላት። ስለዚህ first name ኡን ከመጀመሪያው name first name ከሚለው ጋር ስር ያደርግልናል። ከ database ኡ ያመጣውን value ማለት ነው። Last name ደግሞ ከ database ኡ ያመጣውን value በ last name ኡ form ውስጥ ያስቀምጥልናል። Role የሚለውን ደግሞ role በሚለው ውስጥ ማለት ነው። ስለዚህ update የሚለው button አለ ማለት ነው። ስለዚህ በዚህ መሰረት form ኡን ሰራን ማለት ነው። ስለዚህ እስኪ ለውጡን እያየነው ብንሄድ አሪፍ ይመስለኛል። ስለዚህ ይሄን refresh እናድርግና ከዛ edit እንበለው። እንደምታዩት እንግዲህ first name ይላል፣ ስሙን አምጥቷል። ከዛ last name ስሙን እንዲሁም ደግሞ role ኡን admin የሚለውን አምጥቶታል ማለት ነው። ከዛ update የሚለውም አለ ማለት ነው። ስለዚህ በዚህ መሰረት ID ውን ከየት አምጥቶታል? Get ከሚለው ተቀብሎ ማለት ነው። ስለዚህ submit ስናደርገው፣ አሁን ይሄ update ስናደርገው ምንም ገና update እንዲያደርግ function ስላልሰጠነው ምንም አያደርግልንም ማለት ነው። ስለዚህ እንመለስ። እሺ፣ ስለዚህ ከዚህ በኋላ update የሚያደርገውን function እንስራ ማለት ነው። እዚህ ጋር እሺ፣ እዚህ PHP code ውስጥ እንግባና አንድ SQL statement እንስራ። በመጀመሪያ ከዚህ በፊት ምንድነው ማድረግ ያለብን? በ form ኡ ላይ የተቀበልናቸው variable ኦች ወደ PHP variable እንቀይራቸዋለን። If እንላለን። If isset $post ምን የሚለውን update የሚለው click ከተደረገ እንደማለት ነው። ይሄ ማለት ማለት ነው። ስለዚህ update የሚለው click ከተደረገ ምን ያድርግልን መስላችሁ? Dollar sign እናድርግና uf name is equals to እንበልና ከዛ dollar sign post ከተደረገው ምኑን እዚህ ጋር የሰጠነው name ብለን የሰጠነው ማለት ነው። ያ ማለት ደግሞ f name ማለት ነው። F name ኡን ምን ላይ እንዲያደርግልን? Uf name የሚል variable ላይ እንዲያስቀምጥልን። ከዛ ul name user last name ኡን ደግሞ ምን እንዲያደርግልን? Dollar sign post ምን እናደርገዋለን? Last name L name የሚለው ማለት ነው። ከዚህ post ካደረግነው እንዲቀበልልን አደረግነው ማለት ነው። አሁንም dollar sign role፣ ከዛ አሁንም ከምን እንቀበል? Post role ማለት ነው። ስለዚህ ሶስቱንም variable ኦች ከዚህ post ከተደረገው variable ከተሰጠ ተቀበልን ማለት ነው። ምንድን Update የሚለው button submit ከተደረገ ወይም ደግሞ click ከተደረገ ማለት ነው። ስለዚህ እሱን ካደረግን በኋላ ምን እናድርግ? አሁን SQL statement variable እናስገባ። SQL up SQL እንበለው። SQL is equals to፣ እሺ፣ ይህንን ካደረግን በኋላ update ነው የምንለው። በ double quote ውስጥ update users set እንበልና set f name with equals to በ single quote ውስጥ uf name ማለት ነው። F name uf name ይሄ dollar sign እናድርገው የ PHP variable ኡ ነው አሁን call ያደረግነው ማለት ነው። ከምን ከዚህ post እዚህ ላይ ከተቀበልነው ማለት ነው። እዚህ ጋር ያው እናስተካክለዋለን form ኡ ላይ ከተገባ በኋላ update ስናደርግ ማለት ነው። Update የተደረገውን value እንዲቀበልን ማለት ስለዚህ ከዛ የተቀበለውን በዚህ variable ይዘነዋል። ከዛ ይህን ደግሞ SQL statement ኡ ላይ ያስገባ ነው ማለት ነው። ስለዚህ ይሄን እናደርጋለን። ከዛ comma፣ እሺ፣ l name which equals to single quote ውስጥ dollar sign እናርግና ul name ማለት ነው። Ul name ከዛ ይሄን በ single quote አሁንም I mean በ comma እናድርግና አሁን role አለ ደግሞ አሁንም role በ single quote አሁንም በምን እናድርገዋለን ማለት ነው። Dollar sign role ማለት ነው። ስለዚህ ይህን ካደረግን በኋላ update users set f name፣ l name፣ role ከዛ where እንጠቀማለን። Where፣ አዎ sorry፣ ከእንትኑ ከ quote ኡ ስላስወጣ ነው። Where ID which is equals to የትኛውን ID ማለት ነው። ID ብለን የምንይዘው በ get የተቀመጠ ነው ወይም ደግሞ user ID ብለን የያዝነውን፣ ምክንያቱም የዛን ሰው information አይደል edit ያደረግ። ስለዚህ update የሚለው ላይ user ID የምትለዋን variable ወይም ደግሞ get ID ብለን መጠቀም እንችላለን። User ID መጠቀም እንችላለን ማለት። ስለዚህ dollar sign እናደርግና user ID። እሺ፣ ስለዚህ update users set first name ኡን ከዚህ የተቀበልነው first name፣ last name ኡን ደግሞ ከዚህ የተቀበልነው last name፣ role ኡን ከዚህ የተቀበልነው role ኡን፣ የማንን ID ውን አሁን edit እያደረግነው በ get የተቀበልነው ID የዛን ሰው update እናደርገዋለን ብለን አዘዝነው ማለት። ስለዚህ ይሄንን execute እናድርገው። እሺ፣ dollar sign EXC እናድርግና EXC MySQLi query፣ MySQLi query dollar sign connection variable ኡ database ላይ ያለው ማለት ነው። ከዛ dollar sign አሁንም up SQL ማለት ነው። Up SQL ከዛ እሺ፣ ከዛ እዚህ ጋር if እንጠቀም። If isset ምን EXC dollar sign EXC true ከሆነ ማለት ነው። ይህ true ከሆነ ምን እንዲያደርግልና ይሄ execute ካደረገልን ማለት ነው። Update success echo update success Update success እንዲለን፣ ካልሆነ ግን else condition እንጠቀምና እሺ፣ else ካልን በኋላ echo ዊ ካኖት አፕዴት። እሺ፣ ስለዚህ በዚህ መሰረት የ update ኡን ሰራን ማለት ነው። እስኪ ስህተት ልንሰራ እንችላለን፣ ላንሰራም እንችላለን። እስኪ እንየውና ለውጡን እንመለስ። እስኪ እሺ፣ refresh ላድርገው መጀመሪያ። እሺ፣ edit እናድርግና እስቲ ለምሳሌ ይሄን በቃሉ የሚለውን አበበ ልበለው። እሺ፣ ከበደ፣ admin የሚለውን ደግሞ user እንበለው። Update success ብሎኛል። እሺ፣ oh sorry፣ በጣም ደስ ይላል። ስለዚህ አበበ ከበደ role ኡን ደግሞ user አድርጎታል። ስለዚህ update ሰርቶልናል ማለት ነው። ስለዚህ ይሄንን admin እንበለው መልሰን admin። ስለዚህ በትክክል update አድርጎልናል ማለት ነው። ይሄ መልሶ የሚያመጣው ያው እንግዲህ redirect እንዲያደርገው ማድረግ እንችላለን፣ ወይም ደግሞ እንዲመልሰው ማድረግ እንችላለን። ይሄ ስንመልሰው ግን admin ሆኖልናል ማለት ነው። ስለዚህ በዚህ መሰረት update ሰርቶልናል ማለት ነው። እስካሁን ድረስ ስለተከታተላችሁኝ ከልብ ነው የማመሰግነው። ከዚህ በሚቀጥለው ቪዲዮ ደግሞ view profile information ወይም ደግሞ የዛን ሰው information እንዴት ነው ማየት የምንችለው ሙሉውን ማለት ነው የሚለውን ነገር እናያለን ማለት ነው። እስካሁን ስለተከታተላችሁኝ ከልብ አመሰግናለሁ። በቀጣይ ደግሞ ሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ፣ ቸር ቆዩኝ።